በመቀጠልም ለጥቆማ ከያዝነው ኢትዮጲስ ጋዜጣ ላይ ርዕሰ አንቀጽ ገጽ ላይ ካገኘነው ሁሉም ተጠያቂ መሆን ይገባዋል በሚል ርዕስ የተጻፈ ጽሑፍ አለ። ለመግቢያ ያክል እናንብብላችሁና ቀሪውን ለእናንተ እንተው። ከሰሞኑ ጆሮ ገብና የአብዛኛው የኢትዮጵያዊ መወያያ ሆኖ የሰነበተው ርዕሰ ጉዳይ በሰብአዊ መብት ጥሰትና በሙስና ወንጀል የተከሰሱ ተጠርጣሪዎች ዜና ነው። ዜናው በርካታ ዓመታት ሀብትና ንብረት ሲዘረፍ፣ በአምባገነን መሪዎች ነጻነት ሲገፈፍ፣ ፍትህ ሲነፈግ፣ ሲታሰር፣ ሲገደልና ሲገረፍ በኖረው ሕዝብ ዘንድ እንደ ታላቅ የምስራች ተወስዷል። ዜጎች በሀገራቸው የስራ ዋስትና ባጡበት፣ ራሳቸውና ቤተሰባቸውን መመገብ ተስኗቸው ለስደት በሚዳረጉበት፣ ሕይወታቸውን ለአደጋ በሚያጋልጥ አስቸጋሪ ሁኔታ ከሀገር ወጥተው ሲጓዙ በአውሬ የሚበሉበት፣ በስደት እየኖሩ በአሳሪዎቻቸው ጥቃት እየተፈጸመባቸው ሕይወታቸው በሚያልፍበትና የአካል ጉዳት እየደረሰባቸው የቤተሰብ ሸክም በሚሆኑበት ሁኔታ በዚች የመከራ ገፈት ተቃማሾች በብዙሃት ሀገር በብድርና በምጽዋት የሚመጣን ገንዘብ ከድሃ መቀነት ተፈቶ ለልማት የተሰበሰበን ጥሪ ሳይቀር ዘርፈው የቅንጦት ሕይወት ሲመሩ የነበሩ ሹማምንት ላይ ክስ ተመሰረተ መባሉ ብዙዎችን ጮቤ ቢያስረግጥና ቢያስፈነጥዝም ምኑ ይገርማል። ግን ፈንጠዝያው ዘለቄታዊ እንዲሆን የሚወሰደው እርምጃ ተጠያቂነትን በዘላቂነት የሚያሰፍን፣ ምርመራውን በፍርድ አሰጣጥ ሂደቱ የሚያስመርና ለወደፊቱ ችግሮች እንዳይደገሙ በሚያደርግ ሁኔታ መሆኑን መረጋገጥ ያስፈልጋል። የሙስና ወንጀሎችን ከሀገራችን ለማስወገድ መሰረት የሚጥል መልኩም ሲፈጸም የዜጎች ነጻነት በአስተማማኝ የሚረጋገጥባት፣ ሰብአዊ መብት የሚከበርባት፣ የዲሞክራሲ ባህል እያበበ የሚሄድባት፣ ሀገርን ለመገንባት አንድ እርምጃ ወደፊት የምንጓዝባት እድልን ይፈጥራል። አሁን ባለው ተጨባጭ ሁኔታ ግን ይህንን የስርዓቱን ብልሽነትና ተጠያቂነት የሌለው አሰራር እየተመለከተ ላደገ ትውልድ ሙስናን የሚጸየፍ ዜጋ እንፍጠር የሚለው መፈክር ከቧልት ያለፈ ትርጉም ኖሮት አያውቅም። በዚሁ ሳቢያ ብዙ ሰዎች ሙስናን ከመጸየፍ ይልቅ ሙሰኞች በሙስና ወዳፈሩት ሀብት እየተማሩና እየጎመዙ ወደ ወቅቱ ባለስልጣናት ተጠግተው በህገወጥ መንገድ ካካበቱት ሀብት ድርሻቸውን ለመመንተፍና በአቋራጭ ለመበልጸግ የሚያልሙበት ሆኗል። ይህን ስናስብ አምባገነን መሪዎችን የቀሙን ሰብአዊ መብታችን፣ ነጻነታችን እንዲሁም ቁሳዊ ሀብታችንና ንብረታችን ብቻ ሳይሆን ሰብአዊነታችንና መልካም እሴቶቻችንን ጭምር መሆኑንም እንገነዘባለን። እስካሁኑ ድረስ ባለው በኢህአዴግ ስርዓት ውስጥ ብልሹ አሰራሮች ከማስጠየቅ ይልቅ የሚበረታቱ፣ ከማሳፈር ይልቅ የሚያስኮፍሱ በመሆናቸው በእጅጉ ስር ሰደዋል። በብዙ ወገኖች ደም ውስጥም ሰርጸው የስብዕናቸው አካል ናቸው። ይህን ስር የሰደደና የጠረረ ችግር በዘለቄታዊ በመቅረፍ ተጠያቂነት የሰፈነበት አሰራርን ለማስፈን ሀገራችን ጥገናዊ ሳይሆን ስር ነቀል ለውጥ ያስፈልጋታል። አሁን መውሰድ የተጀመረው እርምጃ ሚዛናዊና ፍትሐዊን የተከተለ የችግሩን ሰንኮፍ ነቅሎ ለመጣል ያለመ መሆን ይገባዋል። አዎንታዊ ውጤትን ያስገኝ ዘንድም በሁሉም የሀገሪቱ አካባቢና በሁሉም የኢህአዴግ ድርጅቶች ውስጥ ያሉትን ህጾች መዳሰስ ይገባል። በአንድ ድርጅት ላይ ያነጣጠሩ የሚመስሉ አስተሳሰቦችና እርምጃዎችም ከህዝቡም ከመንግስትም አስፈጻሚዎች ዘንድ መወገድ አለባቸው። በህግ ፊት ሁሉም እኩል መሆን አለበት። እርምጃው ከተጀመረ አይቀር ከፖሊስ አውጪ ወይም መምሪያ አስተላላፊዎች ጀምሮ በመካከለኛና በዝቅተኛ የስልጣን እርከን ላይ ያሉትን አስፈጻሚዎች ሁሉ ማጠቃለል አለበት። እንዲሁም በአንድ ወቅት በስርዓት ውስጥ ተሳትፎ ኖሯቸውና የችግሩ አካል ሆነው ከቆዩ በኋላ አሁን ከኃላፊነታቸው የተነሱ ወገኖችም ተጠያቂ መሆን ይኖርባቸዋል። በዚሁ በኢትዮጲስ ጋዜጣ ወቅታዊ ገጽ ላይ ካገኘነውና ከክንፈ አሰፋ የኢትዮ ፎረም.com management editor የሆነው ተራራን የሰረቀ ቡድን በሚል ርዕስ ያቀረበው ጽሑፍ አለ። ለመግቢያነት ወደ እናንተ እናቅርብ። ሌባ ምን ሀገር አለው? ሌባ ምን ሀገር አለው? አሉ አምባሳደር ሱሌማን። እንደ ጠላት የተዘረፈች ሀገር እውነታ ነው። ለሌባ ሀገሩ ሆዱ ብቻ ነው። ከዝርፊያቸውና ከበደላቸው ግዝፈት የተነሳ ኢትዮጵያዊ ዜጋ ስለመሆናቸውም እርባውያን ሳይቀሩ ተጠራጠሩ። ኢትዮጵያ ብለው ለመጥራት እንኳን የሚጸየፏትን ሀገር በዚህ ደረጃ መጋጣቸው ግን አይደንቅም። ከአምስት ክፍል ባልዘለቀ ትምህርታቸው ባዶነታቸውን ለመሸፈን ማዕረግም ሰርቀዋል፣ ዲግሪያቸውንም ሸምተዋል። ማማ ላይ ለመውጣት ለፋሺስት ጣሊያን ተገዝተው ያደሩ ባንዶች እንኳን ይህን ያህል ወንጀል እየሰሩ አይመስለኝም። ከውቅያኖስ የሰፋ ሆዳቸው ከእንስሳ ጓራ የሚመድባቸው ጭንቅላታቸው ጋር ተደምሮ እነሆ ጅብና ሰውን መለየት የተቸገርንበት ዘመን ላይ ደረስን። ከዓመታት በፊት ህጻናት በብሔራዊ ቴሌቪዥን ላይ ቀርበው የቀን ቁርሳቸውን ለህዳሴው ግድብ ቦንድ መግዣ እንዲውል ማድረጋቸውን ሲናገሩ ሰምተን ነበር። በዚህ አይነት የወረደ ጨዋታ የምትገኘዋ የፖለቲካ ትርፍ እንዳለች ግልጽ ሆኗል። እነዚያ የነገን ተስፋ የሰነቁ ህጻናት ዛሬ አድገዋል። ለህዳሴ ግድብ ሲሉ ጾም ውለው የለገሷት ቁርሳቸው የነ ጄኔራል አንቶኒን ከርስ እንደሞላች ሲመለከቱ በዚች ሀገር ተስፋ ባይቆርጡ በእጅጉ ይገርማል። ድሃው ህዝብ በኑሮ ላይ ቀንሶ የሰጣቸውን የአደራ ገንዘብ በልተው አደባባይ ሲወጡና የሰው ፊት ሲመለከቱ እርግጥም ይሉኝታና ሞራል በእነሱ መዝገብ ቃላት የሉም ያስብላል። ይህንን ያህል ግዙፍ ዝርፊያ የተሸከመ ጫንቃቸው ዛሬ በሰንሰለት ሲታሰር ውርደትን መሸከም አያቅተውም። ዘግናኙ የሜቴክ ዝርፊያ በመገናኛ ብዙሃን ሲነገር ለዚህ ትውልድም ብዙም ላያስደንቅ ይችላል። ይህ ትውልድ በደልና ግፍን ለምዷል። እጅን በአፍ ላይ የሚያስጭኑ ወንጀሎችን እያየን ያደገው። ሰዎች በአንዲት ጀንበር በሹፌርነት ተነስተው ባለ አምስት ኮከብ ሆቴል ባለቤትነት የደረሱ በአስማት እንዳልሆነ ይገነዘባል። በ3 ቀናት ውስጥ ሚሊዮነር የሚኮነው በጥበብና በስራም እንዳልሆነ ግልጽ ነው። እያወራን ያለነው ታሪክና ተራራን ስለሰረቀ ቡድን መሆኑ ግልጽ ነው። ራስ ዳሽን ተራራን ሰርቆ ታሪክን ያዛባ ቡድን አውሮፕላን ቢሰርቅ አይደንቅም። ኮንዶሚኒየም ህንጻ ጠፍቷል ብሎ የነገረ ቡድን መርከቦችን ቢሰርቅም አይገርምም። የህዝብ ድምፅ ሰርቆ 100 እጅ አሸነፍኩ ያለ ድርጅት መሆኑን ለአፍታ እንኳን አንዘነጋም። ግን ይህቺ ጥንታዊ ሀገርስ ተሰርቃ በእነሱ እጅ አልነበረችም? ጽሑፉ አላለቀም። በታሪክ መዝገብ፣ ለህሊና የሚከብድ ተግባራት የተሰኙ ጽሑፎችን በዚህ ስር ተካተዋል። እንድታነቡት ጋበዝን። በዚሁ በኢትዮጲስ ጋዜጣ ላይ ቃለ ምልልስ ገጽ ላይ ያገኘነውና በሜቴክ የመጀመሪያው ተጠያቂ ኃይለማርያም ደሳለኝ ሊሆኑ ይገባል ይላሉ ሜጀር ጀነራል አበበ ተክለ ሃይማኖት። ሜጀር ጀነራል አበበ ተክለ ሃይማኖት ከኢትዮጲስ ጋር ቃለ ምልልስ አድርገዋል። ከዛ ውስጥ መርጠን አንዱን ወደ እናንተ እናድርስ፣ ሌላውን ለእናንተ እንተው። ጥያቄ ኢትዮጲስ፦ የህወሓት አመራሮች በተለያዩ መድረኮች ለውጥን ተቃውመው የተለያዩ ሀሳቦችን ሰንዝረዋል። አሁን ባለው ሁኔታስ ህወሓት የለውጡ ተቃዋሚ ነው? መልስ ጀነራል አበበ፦ በህወሓት ውስጥ ለውጡን የሚቃወሙ አሉ፣ ለውጡን የሚደግፉም እንደዛው። በደፈናው ህወሓት ለውጡን የሚቃወም ተደርጎ መቆጠር የለበትም። ለውጡን የሚቃወሙት የቀድሞ አመራሮች ናቸው። ለውጡን የሚደግፉት ደግሞ አዳዲሶቹ አመራሮች ናቸው። ለውጡን የሚደግፉ ኃይሎች በህወሓት ማዕከላዊ ኮሚቴ ውስጥ በብዛት ይገኛሉ። ብዙ ሰዎች ህወሓት ከለውጡ ጎን እንዳልተሰለፈ ሲገልጹ ይስተዋላሉ። ይህ ግን ትክክል አይደለም። ለውጡን የሚቃወሙ አሉ፣ የሚደግፉም አሉ። ይህ ደግሞ ህወሓት ውስጥ ብቻ ሳይሆን ጠቅላይ ሚኒስትሩ እንዳሉት አዴፓ ወይም ብአዴን ውስጥም አሉ። አዴፓ ወይም ኦህዴድ ውስጥም አለ። በአዴፓ የሚደገፉ አሉ፣ የሚቃወሙም አሉ። እንዲሁም በአዴፓም የሚደገፉም የሚቃወሙም አሉ። ህወሓት ውስጥ ተመሳሳይ ነው። አንድ ለውጥ ሲመጣ ቀድሞ የነበረውን ስርዓት ይደግፍ የነበረው ሰው በአንዴ ግልብጥ ብሎ አዲሱን የሚደግፍ ከሆነ እውነተኛ ለውጥ አይደለም። ምክንያቱም የነበረው ስርዓት በህወሓት ብቻ ሳይሆን በአዴፓም ሆነ በኢዴፓ ተጠቃሚ ሰዎች ነበሩ። ስለዚህ ለውጡን የማይደግፉ ይኖራሉ። በሶስተኛ ደረጃ ላይ የሚገኙም አሉ። ማለትም ለውጡን ባለመቃወምም ሆነ ባለመደገፍ የቆሙ። እነዚህም ሁሉም የኢህአዴግ ፓርቲዎች ውስጥ ይኖራሉ። በደፈናው ህወሓት ብቻ ተቃዋሚ እንደሆነ ተደርጎ መሳሉ አግባብ አይደለም። ቃለ ምልልሱ አላለቀም፣ ይቀጥላል። እንድታነቡት ጋበዝን። በመጨረሻም የኔ እይታ ገጽ ላይ ከዚሁ ከኢትዮጲስ ጋዜጣ ላይ ያገኘነውና አዲስ የፖለቲካ ፍልስፍና ማማለል በሚል ርዕስ በዶክተር አቡሻ አያሌው የቀረበ ጽሑፍ አለ። ለመግቢያ ያክል ወደ እናንተ እናቅርብ። የፖለቲካ መሪዎችና ህዝብ። በተለያዩ ጊዜያት የተነሱ የፖለቲካ መሪዎች እንዴት ህዝብን ከጀርባቸው እንዳስከተሉና ወደፊትም በሀገራችን ያሉ መሪዎች እነዚህ ስልቶች መጠቀምና ህዝቡን እንዴት በግራና በቀኝ ማሰለፍ እንደሚችሉ አብረን እንመልከት። የማማለል ሳይኮሎጂ። የማማለል ሳይኮሎጂ የሰው ልጆችን ደካማና ተፈጥሯዊ ባህሪ በመንተራስ የተነደፈ ነው። ሰዎች ደካማ ባይሆኑ ኖሮ ወይም ደካማ ተፈጥሯዊ ባህሪ ባይኖራቸው ኖሮ የማያማልላቸው ሰው ባፈቀሩ ነበር። ከማያማልላቸው ሰውም አይርቁም ነበር። የማማለያ ጥበቦች እኔ ማን ነኝ ብሎ ለራሱ መልስ መስጠት ለማይችለው ብዙ ሰው ማሰቢያ ማግኔቶች ናቸው።
ለመሆኑ ሰዎች የሚያማልላቸውን መሪ ለምን ይከተላሉ? የማያማልላቸውንስ መሪ ለምን ከስልጣኑ ይውረድ ይላሉ? የመጀመሪያው ምክንያት በአስተዳደግ ላይ ያነጣጥራል። ብዙ ሰዎች ቀልብ ገፋፊ በሆኑ ቤተሰቦች ወይም ማህበረሰብ ውስጥ የሚያድጉ በመሆናቸው ሙሉ ስብዕና ይዘው አያድጉም። በዚህ የተነሳ በተለያየ ምክንያት የበታችነትና ባዶነት ስሜት ይሰማቸዋል። ይህ ውስጣዊ የበታችነትና የባዶነት ስሜትም እስካለ ድረስ ደግሞ ሰዎች ብዙ ነገር ቢኖራቸው እንኳን በራሳቸው አይተማመኑም። በዚህ የተነሳ ራሳቸውን ለአማላይ መሪዎች ያጋልጣሉ። በታችነታቸው የሚክቡ ባዶነታቸውን ለሚሞላ አማላይ ልባቸውን መክፈት ይጀምራሉ። መሪያቸው መሆን የምትፈልግ ተወዳጅ ታሪካቸውን ሰብስበህ ጠንካራ ገጽታውን ፈልገህ ይህንን አጉላው። የበለጠ ካባቸው፣ ትልቅነታቸውንም በውስጣቸው አንግስ። ሁለተኛው ምክንያት ሰዎች ሲባሉ ስልቹ በመሆናቸው ነው። ለምን ይሰላቻሉ ቢባል ደግሞ ባላቸው አይረኩም። በአዲስ ነገር ለተወሰነ ጊዜ ይደሰቱና ስለሚሰለቻቸው እንደገና ሌላ አስደሳች ነገር ይፈልጋሉ። ከዚህ አንጻር ውስጣዊ ደስታ ስለሌላቸው ደስታን ከውጪ ስለሚፈልጉ ደስታን እንደፈለጓት ይኖራሉ። ከአማላይ መሪዎች ጋር ዛሬ ቀኗ ደስ ትላለች፣ ወደፊትም ብሩህ ናት። ሶስተኛው ምክንያት ደግሞ በዓለም ላይ ሁሉን የሚያስማማ እውነት አለመኖሩ ነው። ብዙ የሃይማኖት ፈላስፋዎች የሰማይ ገነትን ተንተርሰው የተለያዩ ፈጣሪዎችን ፈጥረው የሰዎችን ልብ ይሞሉታል። ሰዎች ለምንድን ነው ለማምለክ የተፈጠሩት ስትል በዚህ መልክ ውስጣቸው ውስጥ ካልሞላኸው ባዶነት ስለሚሰማቸው ነው። ታዲያ አንተስ እንደ ፓርቲ መሪ የማትመለክበት ምን ምክንያት አለ? ውሸትን እውነት የሚያስመስሉ አማላዮች ዘንድ ሳይቀር ብዙዎች እጃቸውን ወደ ላይ ይላሉ። ምክንያቶቹ አላለቁም፣ እንድታነቡት ጋበዝን።